ጌታ ሆይ ይላል ርዕሱ። ጸሐፊው ወሰን የይስ ነው። ከዚህ ከምድር ላይ ሽቅብ የሚታየው ሰማይ ሁሉ፣ ከአድማስ እስከ አድማስ፣ ከጠፈር እስከ ጠፈር ኩታ ገጠም ሁሉ ግንባርህ የሆነ አምላክ ሆይ፣ በአንድ በፀሐይ ወይም በጨረቃ አሊያም በፈረቃ ዓይንህ የምታይ አምላክ ሆይ፣ በሰው አካል በሰው አምሳል ሌላው ዓይንህ የታል? ወይስ ሌላው ዓይንህ ሌላ ያያል? አንተ ምን ይገድሃል? ወደ ሰማየ ሰማያት እንዳያደርገህ ቢሆንስ ምኑ ይታወቃል? እንዲያው ለነገሩ አብዬ የአእምሮን አቅም ሰጥቶ የሰውን ልጅ የሚያለያይ ዘረኛ ብሂልን ምን መቋጫ ለግሰህለታል? አዎ አንተማ ሰው በሐሳቡ ምንም እንዳይገደው ፈቃድህን መርቀህ ወይም ረግመህ ትተህለታል። ምድራዊ ቁሳዊ ሕይወቱን መደለያ ኑሮ መጽውተኸዋል። ክብርና ምስጋና ይግባህ። ሰው ያንተ ድሃ ያንተ ለማኝ ባዶነትና ሙሉእነትን በባዶ ጊዜ ለዝንተ ዓለም እያመሳከረ እያቻቻለ መሆንና ለመሆንን ይኖራል። አቦ ይቅናው ያስችለው፣ አሜን። ጥንት አማኝ አልነበርክም ይባላል። በዚህችው ዓለም የድሮ ምድር ላይ የድሮ ሰዎችን ሰብከህ እንደነበርም ይነገራል። ምስጋና ይግባህ፣ ገለታ ይድረስህና ዛሬ አሳማኙ ሞልቷል፣ ሰባኪው ሞልቷል። በስም የሰበከ ሁሉም ተከታይ አያጣም፣ ጦሙን አያድርም። ገዳም ንጉሥ ነህ በል። ግን ዛሬ ዛሬ አማኝ መኖሩን እንጃ እንደ በፊቱ ለማሳመን እንጂ ለማመን የሚንበረከክ መኖሩንም እጠራጠራለሁ። ታምር ገላጩ በዛና የእምነት አንድነት ታጣ። ከስምህ እስከ ስርዓትህ ልዩነቶች በዙ ነው ወይስ ድሮውንም ብዙ ነበራችሁ ይሆን? እና የኛ የትኛው ነህ? የመቅደሱ ነህ የመስጊዱ? ወይስ አንድም የትየለሌም ናችሁ? እና ሰባኪም ተሰባኪም ሁሉም ከንቱ ይሆኑ? ከእያንዳንዱ እንደየእምነቱ እንደየጽናቱ እንደየጸሎቱ ይሆን የዘመናችን ምልዕተ ጉድለቱ? ደማቅ ብልጭልጭና ዥንጉርጉር ልብሶች የለበሱና ውድ ዋጋ ያላቸው ምልክቶች የሚጠቀሙ፣ በልዩነታቸው ግርማ ሞገስ የሚያስፈሩ ጌጣጌጦች የሚሸለሙ ሁሉ ያንተ መልእክተኞች ናቸው። ነጭ በነጭ ለብሰው አልባብ አልባብ እየሸተቱ ጫት ቅመው በስምህ ዕውቀታቸውን የሚያሰሙ፣ የድሮ ቋንቋና መጻሕፍትን የሚያወድሱ እውን ያንተ ነቢያት ናቸው? እውን አንተ ያለ ቀሳውስት ያለ ሼሆች የለህም? እውን ኢየሩሳሌምን ያልሳመ መዲናን ያልጎበኘ እንደዚህ ብለህ ተናግረሃል? ኧረ ግብዝ ነኝ ለነገሩ፣ ጥያቄህን ይቅር በለው፣ ቢጨንቀኝ ነው። አውሊያስ ምንድን ነው ፈጣሪ ሆይ? ስሪቱ ካንተ ነው ከሌላ? ሰይጣን ካንተ የተሰወረ ነው? አንተን አምነን በራሳችን እንመካ ዘንድ ባላጋራህን ያዝልና። እርኩሳን መናፍስትን ከልጆችህ መኖሪያ ውጭ አድርጋቸውና አቦ አስደስተን። የዕድሜ ገደብም ከእህል ከውሃም ከጤናም ቁጥጥር አንጻለን። ሲሳያችንንም አታበላልጥብን፣ አታቀናናን፣ አዎ አታጋለን። ሰላም አርገን አቦ ሰላም አርገና። እንዲያው አንድ ነገር ደሞ አለ። ያንተ ነው እያሉ የሚሸጡት ስዕል ጉዳይ፣ የጠጉርህ ማማር፣ የወዘናህ ማማር፣ እረ እንደው በጣሙን ሸጋ ነህ። ያንተ ማማር ለኛ ክብራችን ይሁንልና። ይሄኔ እኮ ሰይጣን ጠጉሩ የማያምር ንጣት የሌለው ወዘናም የሌለው ይሆናል። የታባቱ ድሮውንስ ፈረንጅነቱን ከየታባቱ ያመጣዋል? ግን ደግሞ ጸጉርህም መልክህም ከጥቁር ዘር አምሳያ የለው። እኛ ጥቁሮች ንጣትን እንደማንፈልግ አውቀህ ይሄንን ያደረግከው ይሆን? ወይም እነዚህ ነጮች ጥቁረትን እንደማይፈልጉ አውቀህ ያረከው ይሆን? ወይ ደግሞ ዲያብሎስ ሲባረር ወደ ዛሬው የጥቁሮች አህጉር ዘልቆ ከሰይጣን ተራብቶ ይሆን? አረ እንዲህ ሳይሆን አደራ፣ እንደው ችጋራችን ቢበዛ ነው ይህንን እንዳስብ ያደረገኝ። እንዲህ ከሆነማ ዘርአ ጥቁር ወደ አንተ ውዴታ ለመድረስ መቻሉንም እንጃለት። ያንተ ረቂቅነት ግን አይመረመርም። ጥቁሮችን ፈልጎ አግኝቶ ስላንተ ሰብኮ በስምህ ቅኝ ግዛትን ያስፋፋው ዘርአ ነጭ መንግሥተ ሰማያትን ለመውረሱ ምን ጥርጥር ያሸዋል? በምድርም በሰማይም የምታሽር ታላቅ ንጉሥነትህን ከነሱ የበለጠ ያስተምር ዘንድ ማን ይቻለዋል? በዚህ በዚህ የተነሳ መጪው የጥፋት ዘመን ለመላው ዘርአ ሰብ ሳይሆን ለጥቁሮች ሳይሆን ይቀራል። አቦ ጥቁር ሕዝብ ያሳዝናል።
የቅጣቱ አቅጣጫ ሳይበዛበት ይቀራል። ቅጣት ያቅም ብቻ ሳይሆን የፈጣሪ ቁጣም ከሆነ እንዲያውማ የሰው ልጅ ከዝንጀሮ ዘር የመጣ ነው የሚባለው ቅጥፈት ነው። ጥቁሮችን ለመንካትም ለማግባባትም የተባለ ሳይሆን አይቀርም። ጥቁር የርኩስ መንፈስ የሰይጣን ዘር ነው እንዳይሉት ለቅዱስ መንፈስ ስብከታቸው የማይመች ሆነባቸው። የሚገርመው የጥንታዊ ሰው ዘር የሚባለው የሚገኘው ሁልጊዜ በጥቁሮች ሀገር መሆኑ ነው። አዎና እንዴ፣ የዝንጀሮ አጽም እየለቃቀሙ አያቶቻችንን አገኙልን ለመባል ያሉት ይሆን እንዴ? ቢሆንም ከሰይጣን ዘርነት ይሻላል ብለው የዘር ሐረግ ግንድ መለገሳቸው ከሆነ ይሁን ብለናል። አቦ ደግሞ ሌላ መዘዝ እንዳያስከትሉብን እንጂ። እና ጥቁር ሁልጊዜ የጥንታዊነቱ ታሪክ እየተመረመረ ይኖራል በድህነቱ። ለዛሬ እደግ ተመንደግ ተስማማ የሚለው ግን የለም። ጥንቱነቱን ለመፈለግ ጉድጓድ ሲምስ ፈረንጁ ትንቢቱን እውን ለማድረግ ሽቅብ ይፈተለካል። ጥቁር ዛሬነቱን ከትላንቱ እያስተሐቀረ ሲጽናና፣ ነጭ ዛሬነቱን ከነገነቱ እያስተያየ ይቦርቃል። የጥቁር ዛሬ ለነጭ ትላንቱ ቢሆን የነጭ ዛሬ ለጥቁር ከርሞ ይሆናል። ፈረንጅ መንኮራኩር ሊያመጥቅ ወደ ሰማይ ሲልክ፣ እኛ ደግሞ የጥንት አጥንት ፍለጋ ወደ ምድር። አጃኢብ ነው አቦ። ግን እስኪ ይሁና። ቆይ ድህነታችንን ለመርሳት ብንጠራጠርስ? ቆይ ፈረንጆች አምላካችንን ቀምተውን ቢሆንስ? ሰይጣንም እኮ ጥበብን ይወልዳል፣ ያውቃል፣ ይመራመራል ይባላል። እንዲህ ከሆነ እኛ ደጎች ደጋጎች እንሆናለን። የነጮቹ ሰይጣናዊ ምርምርና ግኝት ሁሉ በጥቁሮች ጾም፣ ጸሎት በቃ ድምጥማጡ ይጠፋል። በቃ መዛኙ አምላክ የእስከ ዛሬውን ሁሉ አይቶ ለኛ ይፈርዳል። ኧረ አርግልን ጌታዬ። መቼስ ምቀኛ ከዚህ በላይ ምን ይጸልያል? አቦ አዘዋውረው፣ እርዚቁን ወደኛ አንጣው። ነጩ ይጥቆር፣ ጥቁሩ ይንጣ። ይኸውን የቀረን እንደው አንተው ረዝቀን አቦ ጌታ ሆይ፣ ዕድሜውን፣ ጤናውን፣ ሀብቱን፣ ሰላሙን፣ ፍቅሩን፣ ምክሩን፣ ዕውቀቱን አንተው ለግሰን። የጦር መሳሪያ ማረሻና ወገል ይሁን እባክህ። መሳሪያ ተኳሹን ሰርቶ እንዲበላ አድርገው እባክህ። መምጫህ የማይታወቅ አምላክ ሆይ ክፏችንን አርቅልን፣ እርዳታን አቅርብልን፣ አንድ አርገን። ይሄ አለሁ አለሁ የሚለውን ሁሉ ዞር አድርገህ መንገዱን ምራን። በተረፈ አንተው ሙላበት።